ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የፕሮግራማችን ተከታታዮች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ይህንን ፕሮግራም በ super thanks እና በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ቅድመ ጨዋታ ግምገማ በኒውካስል እና አርሴናል ቅድመ ጨዋታ ግምገማ ወቅት ለቻናላችን ድጋፍ ያደረጉ ጌታቸው ከልብ ከልብ እናመሰግናለን። ይህኛው ፕሮግራም በጌች አማካኝነት ስፖንሰር ሆኖ ወደ እናንተ እየደረሰ ነው የሚገኘው። እንደ ሁል ጊዜው አብራችሁን እንድትቆዩ በአክብሮት እየጋበዝን፣ ትናንት ምሽት በካራባኦ ካፕ ጨዋታ ሁለተኛ ዙር ኒውካስል በሜዳው አርሴናልን አስተናግዶ 2-0 ማሸነፉ ይታወሳል። በአንቶኒ ጎርደን እና ጃኮብ መርፊ አማካኝነት እንዲሁም በድምር ውጤት 4-0 በማሸነፍ ዌምብሌ ደርሷል። ኒውካስል ተፋላሚ ባለሜዳው ሊቨርፑል ወይስ የመጀመሪያውን ዙር 1-0 በሆነ ውጤት ያሸነፈው ቶትንሃም? ዛሬ ምሽት አንፊልድ ላይ የሁለቱ ቡድኖች የእርስ በርስ ግንኙነት እንግዲህ የኒውካስልን ተፋላሚ ምሽት 5 ሰዓት ላይ ይለያል ማለት ነው። በዚህ ጨዋታ ዙሪያ ዝርዝር ጉዳዮችን አንስተን እንወያያለን። መነሳት ያለባቸው ነጥቦችን አንስተን እንወያያለን። በተለይ የሊቨርፑል ኃላፊዎች በሶስት የዝውውር መስኮት፣ ባለፉት ሁለት የጥር የዝውውር መስኮትና ሰፊው የ summer የዝውውር መስኮት በዝምታ አልፈው አንድ ተጫዋች ብቻ ነው ወደዚህ ስብስብ ማካተት የቻሉት። ይሄ ደግሞ የተለያዩ ጉዳዮችን እያስነሳ ይገኛል። ለአሰልጣኙ ጥያቄ እየቀረበ ነው። ለሊቨርፑል ኃላፊዎች ደግሞ ሰፋ ያለ የኢሜል ዝርዝር ጉዳይ እየደረሰ ነው የሚገኘው። ወዲያው ግን ባልተጠበቀ መልኩ ከዚህ ቀደም የቀድሞ አስተዳዳሪ አሁንም በድጋሚ በክለቡ በበላይ ኃላፊነት የተመለሱ ትላልቅ የሊቨርፑል ኃላፊዎች ምላሽ ሰጥተው አያውቁም ነበር። ነገር ግን ረጅም ጽሑፍ የያዘ ሰፊ ምላሽ ለክለቡ ደጋፊዎች በመላው ዓለም ለሚገኙ ይፋ አድርገዋል። በ summer የዝውውር መስኮት ደግሞ ጠንክሮ ሊቨርፑል ይህን ስብስብ እንደሚያጠናክር ቃል በመግባት ነው እንግዲህ እንዲህ አይነት ጉዳይ ይፋ ያደረጉት። አሰልጣኙም ከዚህ ጨዋታ በፊት በዝውውር ዙሪያ ጥያቄ ቀርቦላቸው ተመሳሳይ ምላሽ ሰጥተዋል። ግን ይሄን የተለያዩ አጋጣሚዎችን ካለፉት ይሄ የአስተዳደራዊ ቡድን ካደረገው ውሳኔ ጋር በማገናኘት ያለፉትን ጊዜያትን ያስታውስም በሊቨርፑል ቤት እንዴት የዝውውር መስኮቶችን ሲፈጽሙ እንደነበር፣ ከየርገን ክሎፕ ጋር በጋራ ሲሰሩ እንደነበር፣ በተለይ ማይክል ኤድዋርድ እና እንዲሁም ጁሊያን ዋርድ በከፍተኛ ኃላፊነት ሊቨርፑል ቤት በቆዩበት ጊዜያት በድጋሚ ከመመለሳቸው በፊት ከየርገን ክሎፕ ጋር በጥምረት ጠንካራ የቡድን ግንባታ ሲሰሩ ነበር። እንዲህ አይነት ጉዳዮችን ለመስራት ከአርኔ ስሎት ጋር ከወዲሁ በሪቻርድ ሹዝ sporting director ኡ አማካኝነት እቅድ መያዙንም ይፋ አድርጓል። ይህንንም መረጃ እናጋራቸዋለን። በአጠቃላይ ሊቨርፑል በአንፊልድ ቶትናምን ያስተናግዳል። በ2 ወር ውስጥ ሶስተኛ የእርስ በርስ ግንኙነት ነው። የመጀመሪያው ዙር ሁለቱ ክለቦች የተገናኙት በፕሪሚየር ሊጉ ነው። ሊቨርፑል በሰፊ የግብ ልዩነት 6-3 በዘጠኝ ግቦች ታጅቦ ዋይት ሃርት ሌን ላይ ሊቨርፑል ማሸነፍ ቻለ። በድጋሚ ሁለተኛውም ጨዋታ የተደረገው በዋይት ሃርት ሌን ላይ ስዊድናዊው ብራግቪል ባስቆጠራት ብቸኛ 88ኛ ደቂቃ ግብ ቶትናሞች የመጀመሪያውን ዙር advantage ይዘው አንፊልድ መጥተዋል። ወቅታዊ ብቃት፣ አቅም፣ ስብስብ፣ የተለያዩ ጉዳዮችን አሟልቶ ይዞ የቀረበው የአርኔ ስሎት ሊቨርፑል ከነጥንካሬው በአሸናፊነት rhythm ውስጥ ሆኖ የሊጉን ጠንካራ ተፋላሚ በርንማውዝን 2-0 አሸንፈው ነው ከሜዳቸው ውጪ እንግዲህ ለዚህ ጨዋታ ከፕሌይማውዝ የኤፍኤ ካፕ ጨዋታ ቀደም ብሎ በአንፊልድ ቶትናምን የሚያስተናግዱት። ይህን ጨዋታ እንግዲህ በተለያየ መልኩ ነው የምንመለከተው። ቶትናሞች እንግዲህ ለመጨረሻ ጊዜ ዋንጫ ያሸነፈው ቡድኑ የዚህን ውድድር ነው። ሊግ ካፕ በሚባልበት ወቅት ከ17 ዓመት በፊት በዋንዴ ራሞስ አማካኝነት በርሚንግሃምን ዌምብሌ ላይ በማሸነፍ፣ ሚሊኒየም ስቴዲየም ላይ ካርዲፍ በማሸነፍ ዋንጫው ማሳካት የቻለው።
ክለቡ በ50 ዓመት ታሪኩ እንግዲህ ጠንካራ ትልቅ ዋንጫዎችን ማሳካት አልቻለም። በቅርብ ዓመት ደግሞ በ20 ዓመት ውስጥ ዳንኤል ሌቪ የቶትናም ኃላፊ ሆኖ ከተሾሙበት ጊዜ አንስቶ 11 አሰልጣኝ ቡድኑ መቀየር የቻለው ከፍተኛ ኢንቨስትመንት አድርጓል። በርካታ ዝውውሮችን፣ ትላልቅ ተጫዋቾችን በተለይ እነ ቤልን፣ ሞድሪችን፣ ሃሪኬንን በቅርብ ዓመት እነዚህን የመሳሰሉ ኮከቦችን ሸኝቶ ቡድኑን ለማጠናከር እንዲሁም ማስፋፊያ በማድረግ ቀድሞ ከሚገኙበት ዋይት ሃርት ሌን አዲሱን ስቴዲዮም መገንባትም ተችሏል። ነገር ግን የቡድኑ ደጋፊዎች 100% በዚህ አስተዳደር ፍጹም ደስተኛ አይደሉም። በየሜዳው በየጨዋታው በተለያዩ ስቴዲየሞች እንዲሁም በዋይት ሃርት ሌንን ጨምሮ የቶትናም ደጋፊዎች ተቃውሟቸውን ዛሬም አንፊልድ ላይ እንደሚቀጥሉ ቀደም ብሎ የሚወጡ መረጃዎች ያሳያሉና ምናልባት ከጨዋታው 2-1 ደቂቃ በፊት ከፍተኛ ተቃውሞ በቶተንሃም ደጋፊዎች እንደሚደረግ ተገልጿል። ለዚህም ደግሞ በዋነኝነት የተጠቀሰው ቡድኑን በከፍተኛ ሁኔታ ጉዳት ባጠቃበት ወቅት አንጅን ፖስቴኮግሉ ለመፍትሄ እንኳን እንዲመቻቸው ጥሩ የዝውውር መስኮት ተከፍቶ ቡድኑ ለማዘዋወር የመረጣቸው ተጫዋቾችና ያዘዋወረበት መንገድ እንዲሁም አነስተኛ ዝውውር ማድረጋቸውን ከክለቡ ፋይናንስ አቅም በመነሳት በተለይ በሃሪ ኬን ቶትናም በቀጥታ ወደ ካዝናው 100 ሚሊዮን ፓውንዱን በ2 ዓመት ማግኘት ችሏል። እና በቅርብ ቀናት ውስጥ በአብዛኛው ሚዲያ ወይም በትዊተር በኤክስ ገጽ አይታችሁ ከሆነ የሃሪ ኬን release clause ይፋ ሆኗል የሚል መረጃ ከጀርመን እየወጣ ነው። ለዚህ ደግሞ በዋነኝነት የተጠቀሰው የሃሪ ኬን ዝውውር ሙሉ ክፍያ ለቶትናም ስለተከፈለ ቶትናም አሁን ላይ የሃሪ ኬንን ኮንትራት የገዛው ክለብ ሙሉ ክፍያውን ካጠናቀቀ በዛ ክፍያ ልክ release clause ኡን active የማድረግ አስገዳጅ ሁኔታ ውስጥ ይገባል። ይሄ የጀርመን ሕግ ነው። በአንድ ወቅት የምታስታውሱ ከሆነ የጄደን ሳንቾ ከዛ በመቀጠል ኤርሊንግ ሃላንድ የተሸጡባቸው ሂሳቦች በወቅቱ ከነበረው የተጫዋቾች ብቃት እንኳን በመነሳት በቂ አይደለም ይባላል። ሳንቾ እስከ 80 ሚሊዮን ፓውንድ፣ ሃላንድ 67 ሚሊዮን ፓውንድ ነው የተከፈለበት እና አርቢ ሳልስበርግ ሙሉ ክፍያውን ከሃላንድ ሲያገኝ ሃላንድን የገዛው ክለብ release clause ኡን active የማድረግ ግዴታ ውስጥ ይገባል። ባየር ሙኒክ ይህን ህግ እየተከተለ ነው እንግዲህ በጀርመን ቡንደስሊጋ ከሚገኙ ክለቦች የፈለገውን ተጫዋች ማስፈረም የሚችለው እና ቶትናም ይህን ያክል ገንዘብ ወደ ካዝናው አስገብቶ ማቲያስ ቴልን እና ዳንሶን ብቻ በውሰት ያን ወጣት ተጫዋች ከሌንስ ደግሞ በ20 ሚሊዮን ዩሮ ማስፈረማቸው ደጋፊውን ደስተኛ አላደረገም። እንግዲህ በአንፊልድ ተቃውሞ በስፐርስ በኩል ይቀጥላል ማለት ነው። ቶትናሞች ከዚህ ጨዋታ ቀደም ብለው በአዲስ ጉዳት መረጃ አሰልጣኙ እንደሰጡት ከሆነ ድራጉዚን የዚህን የውድድር ዓመት ሙሉ አይሰለፍም በ ACL ጉዳት ምክንያት፣ እንዲሁም ሌሎች ተጫዋቾችም ከጉዳት ያገገሙ አዲስ የጉዳት ዜና እንደሌላቸው ተናግረዋል። ሚኪ ቫንደቬንም training ቢጀምርም ለዚህ ጨዋታ እንደማይደርስ ፖስቴኮግሉ አረጋግጧል። ነገር ግን በ deadline day የፈረመው ማቲያስ ቴል እና ዳንሶ በስብስብ ውስጥ እንደሚካተቱ አያይዞ ገልጸዋል። ወደ ባለሜዳው የዚህ ውድድር የምንጊዜም ከፍተኛ ቁጥር ያለውን ዋንጫ ማንሳት የቻለው የአምናውም ሻምፒዮን ሊቨርፑል ከአንድ ተጫዋች ውጪ ሙሉ ስብስቡ ለዚህ ጨዋታ ብቁ ነው። ትሬንት አሌክሳንደር አርኖልድ ባለፈው ሳምንት ከቦርንማውዝ ጋር በነበረው ጨዋታ መጠነኛ ሕመም አጋጥሞት ቀደም ብሎ ቅድመ ጥንቃቄ ለመውሰድ ተጫዋቹ ሕመም እንደተሰማው ነው ሜዳ ላይ ከመቆየት ይልቅ ከዚህ ቀደም እንዳደረገው ወዲያው አሰልጣኙ እንዲቀይረው ጥያቄ አቅርቦ ህመም ስለተሰማው ቅድመ ጥንቃቄ ለመውሰድ በኮነር ብራድሊ ስሎት ቀይረው አስወጥቶት ነበር። ከዛም በኋላ የሕክምና ምርመራ ተደርጎለት ተጫዋቹ ቅድመ ጥንቃቄ ለማድረግና ከዚህ ህመም ለማገገም ቀጣይ 6 ቀናት ብቻ ነው የሚያስፈልጉት። በቀጣይ ሳምንት ሊቨርፑል በመርሲሳይድ ደርቢ ለሚኖረው ጨዋታ አርኖልድ በሙሉ ጤንነት ወደ ሜዳ ይመለሳል ተብሎ ይጠበቃል። ጉዳቱ የከፋም አይደለም፣ ለሳምንት ምናምን የሚያርቅ አይደለም። ከ fitness አሰሪዎች ጋር በ training ground ለብቻው training ሲሰራ ረጅም ደቂቃ ከ3 ደቂቃ በላይ ሜዳዎችን ሲዞር እየሮጠ ከ fitness አሰሪው ከፒተርስ ጋር ሲሰራ ቪዲዮዎችን መመልከት ችለናል። ይህንን ተከትሎ የአርኖልድ ጉዳት አሳሳቢ አይደለም። ነገር ግን ለዚህ ጨዋታ ሙሉ በሙሉ ማገገም ስላልቻለ ከዚህ ጨዋታ ውጪ ነው። የቀሩት ተጫዋቾች ሙሉ በሙሉ ለስሎት ለዛሬው ምርጫ ዝግጁ ናቸው ተብሎ ይጠበቃል። ምንም አይነት አዲስ ጉዳት በቡድኑ በኩል አልተከሰተም ማለት ነው። እንግዲህ ስሎትም ፖስቴኮግሉም ለዋንጫ ካለፉ ከሁለት አንዱ ለመጀመሪያ ጊዜ ነው በእንግሊዝ የአሰልጣኝነት ዘመናቸው ለ final የሚደርሱት። ፖስቴኮግሉ ሁለተኛ የውድድር ዓመታቸው ነው። ስሎት የመጀመሪያ የውድድር ዓመት በሊቨርፑል ቤት በጥንካሬ፣ በስኬት፣ በአስደናቂ ባልተጠበቀ ውጤት የሊጉ መሪ ሆነው አንድ ቀሪ ጨዋታ እያላቸው የዛሬ ሳምንት ረቡዕ የሚደረግ ከኤቨርተን ጋር አንድ ቀሪ ጨዋታ እያላቸው በ6 ነጥብ ከተከታዩ አርሴናል በልጠው እየመሩ ነው የሚገኙት። ወደ ሻምፒዮንስ ሊግ 16 ውስጥ በመሪነት ነው ማጠናቀቅ የቻሉ። ከስምንት የሻምፒዮንስ ሊግ ጨዋታ ፈታኙን ሰባት ተከታታይ ጨዋታ በማሸነፍ 21 ነጥብ ይዘው በአንደኝነት ነው ወደ ቀጣዩ ዙር መሻገር የቻሉት። እንዲሁም በቀጣይ ሳምንት መጨረሻ ከፕሌይማውዝ ጋር በኤፍኤ ካፕ ሶስተኛ ዙር ጨዋታ ይጠብቃቸዋል። እነዚህን ሁሉ ጠንካራ ጊዜያትን ስሎት በተቀናጀ ሁኔታ አልፈው እንግዲህ ከወዲሁ ለዋንጫው ከፍተኛ ግምት በሊጉ ተሰጥቷቸው በሻምፒየንስ ሊግ ቢያንስ ቢያንስ የሊቨርፑል የዘንድሮ የሻምፒየንስ ሊግ ጉዞ በጥንካሬው ሊታይ እንደሚገባም እየተጠቀሰ በሻምፒየንስ ሊግ ውድድር ቀደም ብሎ ባስመዘገቡት ውጤት እንኳን rate ሲወጣ ቡድኑ 24.8 የማሸነፍ rate በማግኘት አሁንም ቀዳሚ ነው በሻምፒየንስ ሊግ። እና እንዲህ አይነት ጥንካሬን እያሳዩ የስሎት አራተኛው የዋንጫ ፉክክር እንግዲህ ዛሬ ምሽት ነው የሚደረገው። ይሄ ዋንጫ በየርገን ክሎፕ ወደ ሊቨርፑል ቤት ሁለት ጊዜ መምጣት ችሏል። ሁለቱንም ዙር እንግዲህ ቼልሲን በማሸነፍ አርኔ ስሎት የርገን ክሎፕ ሁለት ጊዜ የካራባኦ ካፕ ዋንጫ ለሊቨርፑል ደጋፊዎች ማበርከታቸው ይታወሳል። ኒውካስል ትናንት ምሽት አርሴናልን አልፎ ወደ ቀጣዩ ዙር ወደ ፍጻሜ ዌምብሌ ማለፉ ይታወሳል እና የኒውካስል ተጋጣሚ ለመሆን የስሎት ቡድን አንድ 90 ደቂቃ ነው የሚቀረው። የግቡ ልዩነትና የመጀመሪያው ጨዋታ ውጤት ካለው ስብስብ፣ በወቅቱ ከነበረው በጨዋታው አባካኝነት እንዲሁም የተቆጠረው ግብ አሳማኝና ተቀባይነት የሌለው የዳኝነት ክፍተት በታየበት የመጀመሪያው ዙር ጨዋታ 1-0 ሊቨርፑል የተሸነፈው። ይህን ውጤት ለመቀየር አንደኛ የሜዳ advantage መኖሩ፣ ሁለተኛ ደግሞ በተጫዋች አማራጭ በኩል ስሎት የማይቸገሩበት ጨዋታ ነው። ለውሳኔም ይህን ውጤት ቀልብሶ ወደ ቀጣዩ ዙር ለማለፍ በይበልጥ ቶትናሞች ካለፈው ጨዋታ የበርካታ ተጫዋቾችን አገልግሎት አያገኙም በዚህም ጨዋታና አርኔ ስሎት ለዚህ ጨዋታ እንግዲህ የተለየ ዝግጅት እንዳደረጉ ሲገልጹ ነበር። ከጋዜጠኞች በቀረበላቸው ጥያቄ የመጀመሪያው የነበረው ጥያቄ የሊጉን ዋንጫ፣ የሻምፒየንስ ሊጉን ዋንጫ ይሄ ስብስብ ያሸንፋል ወይ ብለው ነው ጋዜጠኞች የጠየቁት። እንዲሁም የማድሩክ ይባላል የሚረር ዘጋቢ ነው ይህን ጥያቄ ያቀረበው። ነገር ግን ስሎት አሁንም ከጋዜጣዊ መግለጫ ከጨዋታ በፊት ከጨዋታ በኋላ የሚሰጡትን አስተያየት በደንብ ለተመለከተ አሰልጣኙ ቀድሞውንም ጥንቃቄ እየመረጡ ከእንግሊዝ ሚዲያ ጋር በቀጥታ ሊያጋጫቸው የሚችል ለሚዲያ ለፊት ገጽ ምቹ የሆኑ አስተያየቶችን አይሰጡም። ቁጥብ ናቸው። ተጫዋቾችን አያጋልጡም፣ ቡድኑንም አያጋልጡም። ወቅታዊ ሁኔታን ብቻ ነው አንስተው የሚያልፉት እና ከጋዜጠኞች የቀረበላቸውን ጥያቄ የመለሱበት መንገድ በይበልጥም ሲያስደንቃቸው ነበር። አሰልጣኙም እንዳሉት ሊቨርፑል አሁን ላይ ዝግጅት ያደረገው ለሁለተኛው ዙር የግማሽ semi-final ጨዋታ ነው ከቶተንሃም ጋር ለሚኖረው እንጂ ረጅም ርቀት ተጉዘን ስለ ሻምፒዮንስ ሊግ፣ ስለ ፕሪሚየር ሊግ የምናወራበት ጊዜ አይደለም። በእያንዳንዱ ጨዋታ ቡድኑ ለዕለቷ ጨዋታ ነው ከፍተኛ ዝግጅት የሚያደርገው። ረጅም ርቀት የምናስበው ምናልባት ከ March በኋላ ስለ ዋንጫ አስበን ልንወያይ እንችላል። አሁን ላይ ግን ጊዜው አይደለም የሚል አስተያየት ሰጥቷል። ይሄ ቅድመ ጥንቃቄ ነው። ነገር ግን ጋዜጠኞች አሁንም አከታትሎ ለአሰልጣኙ ጥያቄ ማቅረባቸውን ቀጥሎ ስለ ሶስቱ ተጫዋቾች የኮንትራት ጉዳይ በትኩረት ሁለት ሶስት ጋዜጠኞች ሲጠይቋቸው ነበር። እንግዲህ ኃላፊነቱ ከሳቸው እጅ ወይም position ጋር ቀጥታ ግንኙነት እንደሌለው የሚጠቁም አስተያየት ሰጥተው ነው ያን የኮንትራት ጉዳይ መዝጋት የቻሉት። ግን የሶስቱም ተጫዋቾች quality በዚህ ቡድን ላይ ያላቸውን አስተዋጽኦ በከፍተኛ ሁኔታ አድንቀው ቫንዳይክን በመሪነቱ፣ አርኖልድን በቴክኒክ፣ ሳላን በአስቆጣሪነቱ በየደረጃቸው አድንቀው እነዚህን ተጫዋቾች ይሄ ቡድን በራሱ እቅድ የሚጓዝበት ስትራቴጂ አለ፣ እሱን የምናወራበት ጊዜ አይደለም ብለው ነው አሰልጣኙ ማለፍ የቻሉት። እና የሶስቱ ተጫዋቾችም ቆይታ እስካሁን መፍትሄ አልተገኘለትም። እንግዲህ ይሄ ጨዋታ ምናልባት ከአርኖልድ በቀር ወሳኝ የመጀመሪያ ምርጥ 11ቸውን ስሎት ሊጠቀሙ ይችላሉ። በጨዋታው ላይም የተለያየ አይነት game management ልንመለከት እንችላለን። ግን የሊቨርፑልን የ training ቪዲዮ ለተመለከተ ከጨዋታ በፊት አንዳንድ training ኦችን በተደጋጋሚ ስመለከት የመጀመሪያ ምርጥ 11ዱ ላይ የሚገቡ ተጫዋቾች የሚሰሩት የ physical ስራ አለ። በተደጋጋሚ ያየሁት ግማሹ ተጫዋች በቀኝ ግማሹን ተጫዋች በግራ አድርገው ትላልቅ ይሄ እንደ ኳስ የሚመስል ትላልቅ ነገሮችን ይዘው ሜዳውን የሚያስሮጡበት ከፍተኛ የ physical ስራ አለ ሜዳ ውስጥና ኬዛና ሳላ በተመሳሳይ position ላይ በተደጋጋሚ በ physical ስራ ሲሰሩ እየተመለከትኩ ነበር ቪዲዮ። እና አንዳንድ የሊቨርፑል ዘጋቢዎች እንደሚሉት ኬዛን ከበርንማውዙ ጨዋታ ውጭ ያደረጉት በርካታ ደቂቃ በቀጣይ ሁለት የሊግ ካፕ ጨዋታዎች ላይ ለመጠቀም ነው። ምናልባት ተጫዋቹን በሁለተኛ 45 ወይም በመጀመሪያ 45 ቋሚ በማድረግ ሌላ እድል ለመስጠት። ባለፈው ሊቨርፑል በሜዳው በኤፍኤ ካፕ በሰፊ የግብ ልዩነት ሲያሸንፍ ኬዛ አስቆጥሮ ግብ የሆነ ኳስ አመቻችቶ ማቀበሉ ይታወሳል። እና ይህን ተጫዋች ምናልባት በቋሚነት አሰልፎ ለመሞከር ሌላ እድል ለመስጠት አሰልጣኙ ማቀዱን እየጻፉ ነው የሚገኙት። በአጠቃላይ ከጨዋታው ጋር የተገናኙ ወቅታዊ መረጃዎች ይህን ይመስላሉ እና በዋነኝነት ግን በዚህ ፕሮግራም አንስተን ማለፍ ያለብን የሊቨርፑል ያለፉት ሶስት የዝውውር መስኮቶች አንድ ተጫዋች ብቻ ነው ቡድኑ መቀላቀል የቻለው፣ ኬዛን። ነገር ግን ከጀርባ ያሉ የአካዳሚ ውጤቶችን እነ ስቴቫን ባቸቲክን፣ እንደገና ቦቢ ክላርክን፣ ጄደን ዳንስን ወደ ሰንደርላንድ በ deadline day ከቀናት በፊት በተዘጋው የጥር የዝውውር መስኮት የተለያዩ ተጫዋቾችን ሸኝተዋል። ከአካዳሚ ውጤት ከሆኑ ውጪ ራሱ ከክለቡ ጋር የቆዩ ወጣት ተጫዋቾችንም ሲሸኙ ነበር። እነ ስቴቨን በርግን፣ ፋቢዮ ካርቫዮን በሽያጭ መልክ ከክለቡ ሸኝተዋል። ነገር ግን ምንም አይነት ተጫዋች በቀጥታ ወደ ምርጥ 11ዱ መግባት የሚችል፣ ተጽዕኖ ሊፈጥር የሚችል ጠንካራ ዝውውር አላደረጉም። በተለይ ደግሞ በዋንጫ ፉክክሩ ላይ ሊቨርፑል ራሱን አጎልብቶ አጠናክሮ ለመቅረብ የጥር የዝውውር መስኮትን ሊጠቀም ይችላል። በተለይ የኤድዋርድ ቡድን የሚወደው ዝውውር ነው ተብሎ ስለሚነሳ በቀጣይ የውድድር ዓመት ከቡድኑ ጋር ተላምዶ በአዲስ spirit ከሚጀምረው ይልቅ ቡድኑም በግማሽ የውድድር ዓመት adapt አድርጎ ቀጣይ ዓመት እንደ senior ተጫዋች ራሱን ለቦታው ብቁ እንዲያደርግ አንድን ተጫዋች ሊቨርፑሎች ማዘዋወር የሚመርጡት ከፍተኛ ገንዘብ አውጥቶ በጥር የዝውውር መስኮት ነው። ይህንንም የዝውውር ሂደት ሳይጠቀሙ ነው ያለፉት። ለምን የሚለው ጥያቄ ግን የአብዛኛው የእግር ኳስ ቤተሰብ ምላሽ ያገኘ አይመስለኝም። እና ይህን ዘገባ ስመለከት ግን አንድ የሊቨርፑል ደጋፊ ተጫዋች ቢፈርም የተሻለ ነው ብሎ ያምናል። ነገር ግን በቀጥታ በእያንዳንዱ department ያለውን ጥራት ጠለቅ ብሎ ለተመለከተ ደግሞ ለሊቨርፑል በትክክልም ተጫዋች በዚህን ሰዓት ማስፈረም ይሄን ስብስብ ማጣበብ ነው። በቦታው ላይ ያለውን አማራጭ ማስፋት ለአሰልጣኙ በጎ ሊሆን ይችላል። ነገር ግን የሚሰፋው የ squad አማራጭ አሰልጣኙን በተቃራኒው ጫና ውስጥ የሚከት ነው። ምክንያቱም የትኛውም አዳዲስ ዝውውሮች ደቂቃ ይፈልጋሉ፣ መሰለፍ ይፈልጋሉ። ከክለቡ ጋር ደግሞ adapt ካላደረጉ ደግሞ ዋጋ ያስከፍላል። የስሎት ስትራቴጂ ደግሞ ከአዲስ ፈራሚዎች ጋር ልክ እንደ ኬዛ ሊጋጭ ይችላል። ለምሳሌ ኬዛ ሲፈርም ሊቨርፑል pre-season ኑን በአሜሪካ የነበረውን ቆይታ ጨርሶ ወደ እንግሊዝ እንደተመለሰ ነው ኬዛ የፈረመው። ስለዚህ በርካታ የ pre-season ቆይታዎችን አምልጦታል ይሄ ተጫዋች። ወዲያው ወደ ሊቨርፑል ወደ ቡድኑ ተቀላቅሎ ቶሎ adapt አድርጎ በእኩል እንዳይጓዝ ተጫዋቹ ያመለጠው የ pre-season ጊዜ በጣም ተጽዕኖ ፈጥሮበት ነበር እና በቀጥታ ሜዳ ውስጥም ጉዳት ሲያጋጥመው በአብዛኛው እንዲሁ አይታችሁ ከሆነ በሜዳ ውስጥ ከሚያጋጥመው ጉዳት ይልቅ training ላይ በሚሰራበት ወቅት የሚያጋጥመው ጉዳት በርካታ ነበር እና ተጫዋቹ ቶሎ adapt ለማድረግ ተቸግሮ 6 ወራትን ፈጅቶበታል። ይሄ ደግሞ እንዲሆን ምክንያት የሆነው የ pre-season ቆይታ ከስብስቡ ጋር አለማድረጉ ነው። በተወሰነ መልኩ እንግዲህ እንደምታውቁት ትላልቅ senior ተጫዋቾች በዩሮ ቆይታ አድርገው ሙሉ በሙሉ pre-season አልተቀላቀሉም። ነገር ግን እንደተመለሱ እነዛ ተጫዋቾች ያደረጉት mini pre-season እዛ ጋር ከቆዩት ጋር በእኩል እንዲጓዙ ረድቷቸዋል እና በዚህ ረገድ ውጤታማ የውድድር ዓመት ቆይታ ሊቨርፑል እንዲያደርግ ጠቅሞታል። ስለዚህ ድንገት መሀል ላይ የሚፈርም ተጫዋች ይሄን የ pre-season አብሮ ከክለቡ ጋር መቆየት አለበት ብሎ አሰልጣኙ ያምናሉ። የሊቨርፑል ኃላፊዎችም ይሄን ጉዳይ ይስማማሉ። አንደኛው ምክንያት ቶሎ adapt ለማድረግ ማለት ነው። ስለዚህ ይሄ የጥር የዝውውር መስኮት በስትራቴጂ ምቹ አይደለም ለሊቨርፑል ኃላፊዎች እና ለስብስቡ አሁን ላይ ለደረሰበት quality። ሁለተኛው ግን ይሄ አስተዳደራዊ ጉዳይ ነው። በሶስት የዝውውር መስኮት ሊቨርፑል ተጫዋች ሲያዘዋውር በገቢና ወጪ ኪሳራን የማመጣጠን አዲሱ የፕሪሚየር ሊጉ ሕግ PSR በሚባለው፣ Profit and Sustainability Rule በሚባለው፣ ሊቨርፑል የሂሳብ ክፍተት በሶስቱም የዝውውር መስኮቶች እንደ ሊቨርፑል ከፍተኛ ገንዘብ ማውጣት የሚችል ክለብ አልነበረም። ግን ሊቨርፑል በተጠናቀቀው የውድድር ዓመት የተሳተፈው በዩሮፓ ሊግ ነው፣ በሻምፒየንስ ሊግ አይደለም። ካለፈው 2 ዓመት በፊት ሊቨርፑል በሻምፒየንስ ሊግ ተሳታፊ ሆኖ ካገኘው ገቢ 26% ቀንሷል። ይሄ ደግሞ በማሊያ ሽያጭና ከቲቪ ከሚያገኘው sponsorship ገቢው ስለቀነሰ ይሄን የሂሳብ መዝገብ ሊቨርፑሎች በተደራጀ ሁኔታ ከፍ ለማድረግ አዲስ ውል በቅርብ የማሊያ ውል እንደተፈራረመ እናውቃለን። በፕሪሚየር ሊጉ ሁለተኛ ከፍተኛ ሪከርድ የሆነ፣ ይህን ደግሞ እንደ ምክንያት የተነሳው ሊቨርፑል ወደ ሻምፒዮንስ ሊግ ማለፉን ተከትሎ ሁለቱ የሂሳብ መዝገብ የስራ ዘመን አልተጠናቀቀም። ይሄን ሊቨርፑል በሚያጠናቅቅበት ወቅት ከተጫዋች ሽያጭ ከሚገኝ ገቢ ብቻ ሳይሆን ከሽያጭ ውጪ ሊቨርፑል ከክለቡ ውጤታማ ጊዜያት የሚያገኘውን ገቢ ታሳቢ አድርጎ እስከ 400 ሚሊዮን ፓውንድ የሂሳብ ክፍተት ያገኛል። ይሄ self sustainable ይላሉ የሊቨርፑል ይሄን የአሰራር መንገድ እና ይሄ የነ ኤድዋርድ የስራ ዘመን የመጀመሪያ ስትራቴጂ ነው። ስለዚህ ሊቨርፑልን ቀደም ብሎ ትርፋማ ማድረግ ነው። በዕዳ እንደ ማንቸስተር እንደ ቼልሲ የሚገላበጥ የሂሳብ መዝገብ ሳይሆን ንጹህ የሆነ የሂሳብ መዝገብ ይዘው ወደ ዝውውር መግባት ነው። ይሄ ማለት ሊቨርፑልን ለቀጣይ ሁለት ታላላቅ የዝውውር መስኮት እስከ 525 ሚሊዮን ፓውንድ አካባቢ ካወጣ በኋላ ነው በኪሳራ መልክ የሂሳብ መዝገቡ በድጋሚ የሚያዘው። ይህን ስትራቴጂ መከተል ይፈልጋሉ። ለዛ በቀጣይ summer ሊቨርፑሎች አንደኛ የእነዚህ የሶስት ተጫዋቾችን የኮንትራት ጉዳይ በደንብ መከታተል ማጥናት ይፈልጋሉ። ከብቃት ጋር ከእድሜ ጋር በተለይ ሊቨርፑል አምናም በዚህም ወቅት አስደናቂ ብቃት ላይ ነበር። የዚህን ያክል ባይሆንም ጨዋታዎችን የሚያሸንፍበት መንገድ ከመጨረሻ ደቂቃ የሚገኙ ግቦች ነው ለሊቨርፑል 3 ነጥብ ሲያስገኙ የነበሩት። ያ ደግሞ ቡድኑን በከፍተኛ energy አውጥቶ ወደ March መጨረሻ አካባቢ ነጥቦችን መጣል ጀመረ። እንዲህ አይነት ክፍተቶች እንዳይኖሩ በስትራቴጂ የተጓዘው የስሎት ቡድን አሁን ላይ አስተማማኝ ጉዞውን አጠናክሮ ቀጥሏል። ስለዚህ ቡድኑ በዚህም ወቅት ቀጥተኛ በውጤት የሚያስመዘግባቸው እያንዳንዱ የውጤታማነት በክለቡ ገቢ ላይም ቀጥተኛ ተጽዕኖ አለውና እንዲህ አይነት ሂደቶችን መከተል የሊቨርፑል ኃላፊዎች የመጀመሪያ ተቀዳሚ ምርጫቸው ነው። ሶስተኛው ግን በአንድ ወቅት ሪቻርድ ሂውዝ የሊቨርፑል ዋና ስራ አስኪያጅ Sporting director ሆኖ ከተሾመበት ጊዜ አንስቶ opportunistic ዝውውር ለማድረግ እንሞክራለን ነው የሚለው። እድለኛነትን በዝውውሩ ላይ የረጅም ጊዜ እቅድ ሊያገለግል የሚችል ተጫዋች በእድል፣ ምክንያቱም ገና አዲስ የሽግግር ሂደት ነው ያለው ሊቨርፑል ቤት። የምታስታውሱ ከሆነ በተጠናቀቀው የውድድር ዓመት የርገን ክሎፕ አማካዩን እንደ አዲስ ሲገነቡ የፈጀባቸው ቀናት፣ በተለይ የመጨረሻ ሶስቱን ሲያስፈርሙ ማካሊስተር ቀደም ብሎ ነው የፈረመው። ሶቦዝላይ ግራቨንበርክ እና ኤንዶ ሲፈርሙ ሄንደርሰን እና ፋቢኒዮ ድንገት ነው የለቀቁት ከስብስቡ። ሚልነር release ተደርጓል። ኬይታንም ቻምበርሌንንም አብዛኛው ተጫዋቾች ለቀዋል። ስለዚህ በወቅቱ የነበረው 26 ቀን ብቻ ነው እና ጥድፊያ የተሞላበት ዝውውርም ካደረጉ አደጋ ነው። ለዛ ነው በሞይሴስ ካይሴዶ ዝውውር ላይ ሊቨርፑሎች ገፍተው ያልሄዱ፣ risk መውሰድ ያልፈለጉት። ስለዚህ ሶስቱን ተጫዋቾች ለማስፈረም የፈጀባቸው 26 ቀናት ነው። ሶስቱንም ተጫዋቾች የመለመሉትና ያስፈረሙት ቀጥታ ከጀርመን ነው። በጀርመን ደግሞ የየርገን ክሎፕ እና የዮርጊ ሽማድክል የምልመላ ክፍል ረጅም ጊዜ ስካውት ያደረጋቸው ተጫዋቾች በ list ውስጥ ተይዞ ግን በጊዜው ለዝውውር እቅድ ያልነበሩ ናቸው። ስለዚህ እንዲህ አይነት ድንገተኛ ዝውውር ያደረገ ሌላ ቡድን ፈርሶ ነው እንደ አዲስ ሊቨርፑል በሚሼል ቡቼል የሚመራ የምልመላ ክፍል እንዲሁም ማይክል ፒተርስ የሚባል አዲስ የምልመላ የሊቨርፑል የእያንዳንዱን የ scout report የሚመለከት፣ እንደገና እነ ፔድሮ ማርኬዝ አሉ፣ እነ ጁሊያን ዋርድ በድጋሚ የመጡበት ሂደት አለ። ሪቻርድ ዩዝ አለ። እነዚህ ሁሉ የዝውውር department ክፍል ኃላፊዎች ናቸው። ይህ ሁሉ ሂደት ካለፈ በኋላ በማይክል ኤድዋርድ በስራ አስፈጻሚው ሂደቱ የሚጸድቀውና ይሄ ሂደት በራሱ ሽግግሩ የተወሰነ ጊዜ ይፈልጋል። እንደምታውቁት ሊቨርፑል ያለፉትን 6-7 ወር የርገን ክሎፕ በሊቨርፑል ቤት እያሉ ያለምንም sporting director ነው ሲሰራ የነበረው። CEO እንኳን በሁለት ስራ አስኪያጅ ቦታ አንድ ግለሰብ ሲሰራ ነበር። ሆገን የሚባል፣ ምናልባት የሊቨርፑልን ጠለቅ ያለ ዝርዝር ጉዳዮች የምትመለከቱ ታውቁት ይሆናል። ሆገን የሚባል የክለቡ ሙሉ የበላይ ኃላፊ አለ። እሱ ነበር በ CEO በኩልም ሲሰራ የነበረው። አሁን ነው ማይክል ኤድዋርድ የስራ አስፈጻሚነትን position ጠይቆ መመለስ የቻለው። ስለዚህ ይሄ ሂደት በራሱ ይሄ structure አንድ የራሱን ግንባታ ያስፈልገዋል እና እነዚህ ጉዳዮች በሊቨርፑል ቤት ከጀርባ እየተሰሩ ጠንካራውና ዋነኛው የዝውውር ሂደት በሊቨርፑል ቤት የሚኖረው ቀጣይ summer ነው። ግን አንዳንድ የሚነሱ ሀሳቦች አሉ። ለምሳሌ በደንብ የምናስታውሰው ሊቨርፑል በከፍተኛ ሁኔታ invest ያደረገበት የዝውውር መስኮት 2018-19 ነው። ፋቢኒዮ፣ ናቢል ኬይታ፣ አሊሰን ቤከር፣ ዠርዳን ሻኪሪ እነዚህን ተጫዋቾች አመጡ። ከአንድ የውድድር ዓመት በፊት ቨርጂል ቫንዳይክ January ላይ ቢሆንም መሐመድ ሳላህ ወደ ስብስቡ አካተቱ። ያ ጊዜ ለሊቨርፑል አንድ ዓመት ተኩል የ calendar ዘመን ነው እና ሊቨርፑል የፊሊፔ ኩቲኒዮን ሽያጭ ብቻ ሳይሆን እነ ዶሚኒኮ ሶላንኬን፣ እነ ብሪውስተንን፣ እነዚህ ተጫዋቾችን ሸጦ የሂሳብ መዝገቡን ያን የነበረውን ካፒታሉን በደንብ ማሳደግ ችሏል። በተለይ በፕሪሚየር ሊግ ተፎካክሮ እስከ መጨረሻ ድረስ መቆየቱ፣ የሻምፒየንስ ሊግ አሸናፊ፣ እነዚህ ጉዳዮች ሁሉ ለሊቨርፑል ጥሩ የሂሳብ መዝገብ ስላቀለሉ በተለይ የኩቲኒዮ 152 ሚሊዮን ፓውንድ በአጠቃላይ ተጫዋቹ በ7 ዓመት የባርሳ ኮንትራት ሊቨርፑል የሚያገኘው ትርፍ ባርሳን እኮ በዚህ ደረጃ በፋይናንስ በኩል ካቃወሱ ጉዳዮች መካከል አንዱ የኩቲኒዮ ወደ ባርሳ የተዘዋወረበት ነው። የማይክል ኤድዋርድ ተአምራዊ የዝውውር ሂደት የፈጸመበት ማለት ነው። ማንም ያን ውሳኔ risk ወስዶ ወስኖ እንዲህ ሊቨርፑልን በስኬት ደረጃ የሚቀይር አስተዳደር ያለ አይመስልም። እንዲህ አይነት ብልሃት የተሞላ በስሌት ከባድ risk ወስዶ ነው ኩቲኒዮን ሸጦ ቫንዳይክ እና አሊሰንን በማምጣት ሊቨርፑል ፕሪሚየር ሊግም ሻምፒየንስ ሊግም ማሳካት ችሏል። እና ያን ጊዜ ነው ሊቨርፑል ከፍተኛ ኢንቨስትመንት ማድረግ የቻለው በዝውውሩ ላይ። ከዛን ጊዜ በፊት ግን ብትመለከቱ የሊቨርፑል ጠንካራ የዝውውር መስኮት አልነበረም፣ ግን በሂደት የሚደረግ ጥገናዊ ለውጥ ነው። አሁንም ጣል ጣል የሚል ዝውውር፣ አሁን ማማርዳሽቪሊ ቀጣይ የውድድር ዓመት ቡድኑ ይቀላቀላል። ግብ ጠባቂው ኬዛ እንደ አዲስ ፈራሚ ነው። 6 ወር ሙሉ አላገለገለም። ግን በቀጣይ summer አሁን ለምሳሌ ከሶስቱ ተጫዋቾች አንዱ ቢለቅ የዛ ተጫዋች position የሚሞላበት quality በከፍተኛ ኢንቨስትመንት ነው። ለምሳሌ በአሰልጣኙ ፕላን አንድ የውድድር ዓመት ከተሸጋገረ በኋላ አሰልጣኙ የሚፈልጓቸው quality ዎች ሊኖሩ ይችላሉ። አሁን በመዘናጋት ወይም ሊቨርፑል እስከ መጨረሻ ድረስ ሳይጥር አይደለም የዙቢመንዲ ዝውውር እንኳን የተቋረጠው። የተጫዋቹ ጉዳይ አሁንም በሊቨርፑል የዝውውር list ውስጥ አለ። አርሴናል ሊያስፈርመው ይችላል፣ አርሴናል እድል አለው የሚባለው በግል የአርቴታ ግንኙነት እንጂ ሊቨርፑል አሁንም ዝውውሩ ላይ ጠንካራ ፈላጊ ነው። እንዲህ አይነት ሂደቶችን ሊፈጸሙ ይችላሉ እና እንደ ቡድኑ የዘንድሮ የውድድር ዓመት ውጤት አሰልጣኙ ደግሞ በአንድ ዓመት ቆይታቸው የሚፈልጓቸው ተጫዋቾች በእቅዳቸው ውስጥ ያለ እንዲሁም ኮንትራት እንዲያራዝም የሚፈልጉት ይሄ በውይይት ነው የሚወሰነው። እንደ የርገን ክሎፕ በቀጥታ በስሎት ውሳኔ የሚካሄድ ዝውውር ወይም የተጫዋቾች ኮንትራት ጉዳይ አይደለም። ሙሉ ቦርዱ ነው የእግር ኳስ ክፍል ኃላፊዎች የሚወስኑትና ይሄ ሁላ ጉዳይ ተጠንቶ ነው በስተመጨረሻም ሊቨርፑል ሂደቱን አይቶ ወደ ውሳኔ የሚገባውና አንድ ያስገረመኝን መረጃ ልንገራችሁ። ሊቨርፑል እና በርንማውዝ ቅዳሜ በነበረው ጨዋታ በደንብ ለተመለከተ የሊቨርፑል በጨዋታው የነበሩ ተጫዋቾችን ስም ዝርዝር ስመለከት እስቲ እንደው የሊቨርፑልን ምርጥ 11 ተመልከቱ። አርኖልድ፣ ቫንዳይክ፣ ኩናቴ፣ ሮበርትሰን አራቱ ቋሚ ተከላካዮች፣ ግራቨንበርክ እና ማካሊስተር፣ ሳላ፣ ሶቦዝላይ፣ ጋክፖ ከፊት ለፊት መስመር በኩል ዲያዝ ነበር የተሰለፈው። በሚያስገርም ሁኔታ የሊቨርፑልን bench ተመልከቱ። ኩቢን ካላኸር ነው የአሊሰን bench፣ እንዲሁም ኮስታስ ሲሚካስ ነው የሮበርትሰን bench፣ ጃሬል ካውንሳ ነው የቫንዳይክ ወይም የኩናቴ። በዚህ ጨዋታ በሙሉ fit፣ በሙሉ ጤንነት fit ሆነው ለጨዋታው መሰለፍ የሚችሉ ኬዛና ጎሜዝ ግን out of መሆናቸውን እዚህ ጋር ከግምት ውስጥ ማስገባት አለብን። ሁለት ተጫዋቾች out of ናቸው። ተጫዋቾች በዝተው ከስብስቡ ውጪ ሆነዋል። እንዲሁም ኮነር ብራድሊ የአርኖልድ bench፣ ዋታሩ ኤንዶ አለ፣ ኮርቲስ ጆንስ አለ፣ በሃርቪ ኤሊየት። እነዚህ ሶስቱ ተጫዋቾች የሶስቱ አማካዮች bench ናቸው። ዳርዊን ኑኔዝ እና ዲዮጎ ዦታ አሉ። እዚህ ላይ ከፊት መስመር ካሉ ሶስቱ ተጫዋቾች ሁለቱ bench ላይ ተቀምጠዋል። ከአምስቱ ሁለቱ bench ላይ፣ አንዱ out of ሆኗል። እዚህ ስብስብ ላይ በደንብ እዚህ ጋር አንዳንድ ጉዳዮችን ጠቅሰን ለማለፍ ኮርቲስ ጆንስ፣ ሃርቪ ኤሊየት፣ ሶቦዝላይ፣ ግራቨንበርግ፣ ማካሊስተር አምስቱም አማካዮች ደግሞ ከ25 ዓመት በታች ናቸው። 25 እና ከዛ በታች ናቸው። ይህን የአማካይ ክፍል በደንብ ለማሳደግ አንድ የውድድር ዓመት አብሮ በጋራ ቆይተዋል በየርገን ክሎፕ ውስጥ። አሁን በደንብ ተዋህደው ደግሞ ልምዳቸውንም አንድ ዓመት በብቃታቸው ላይ መጨመራቸውን ደግሞ ስሎት በአግባቡ እየተጠቀሙ ነው። አንዳንዴ የስብስቡን ጥራትና የ squad ጥልቀት ስንመለከት ጥያቄዎች በአግባቡና በጊዜው ቢነሱ ተገቢ ነው ብለን እናነሳለን። ምንም እንኳን አዳዲስ ፊት፣ አዳዲስ energy በስብስብ ውስጥ መካተት ሁሌም በቡድን ውስጥ የሚፈጥረው የራሱ የሆነ የስነልቦና ከፍታ አለ። ጥራት በበዛ ቁጥር አንድ ቡድን አሸናፊነቱ ከፍ ይላል። ይሄ ምንም የሚያጨቃጭቅ አይደለም። ነገር ግን ክፍተትና ጉድለቱን ለመመልከት ይሄ የውድድር ዓመት ለአስተዳዳሪውም ለስሎትም ለሁሉም ነገር ምቹ ነው። በድል ካጠናቀቁ ያን ድል ለማስቀጠል እነ ኤድዋርድ ላይ ነው ጫናው የሚበዛው ከስሎት በላይ። ምክንያቱም ይሄ አሰልጣኝ ነው፣ ማናጀር አይደለም፣ coach ነው። የቀረበለትን ነው የሚያሰለጥነው። ስለዚህ እነሱ ራሳቸው በ quality ይህን ቡድን የመገንባት አስገዳጅ ሁኔታ ውስጥ ይገባሉ። ለምሳሌ አርኖልድ ቢለቅ በብራድሊ ሊቨርፑል ቀኝ መስመሩ መሸፈን እንደማይችል ግልጽ ነው። የ quality የሰማይና የምድር ልዩነት አለ በሁለቱ ተጫዋቾች የ quality ልዩነት። ስለዚህ ያም ቦታ ለመተካት በአርኖልድ ደረጃ ተጫዋች ላያገኙ ይችላሉ። ግን የቀኝ fullback አስተማማኝ ተከላካይ የማስፈረም ግዴታ ውስጥ ይገባሉ። ሳላ ቢለቅ በአንድ ተጫዋች አያስፈርሙም። የሳላን ግብ ለማግኘት በአንድ ተጫዋች ሊቨርፑል ይገደባል ተብሎ አይታሰብም። ግን በአንድ ተጫዋች እናዘዋውር ካሉ ደግሞ እስከ 150 እስከ 130 ሚሊዮን ፓውንድ አውጥተው ኢሳክንም አሌክሳንደር ኢሳቅን ለማስፈረም አስገዳጅ ሁኔታ ውስጥ ይገባሉ። እንደሚባለውም ከሆነ ደግሞ እድሉ ከሌሎች ክለቦች ለሊቨርፑል ሰፊ ነው ከፈለጉት አሌክሳንደር ኢሳክን። ምክንያቱም ያለፈው summer ለሪቻርድ ሂውዝ እና ለኤድዋርድ የኒውካስል ኃላፊዎች ጎርደንንም ኢሳቅንም አቅርበው ነበር። በዚህ በ PSR ሕግ ችግር ውስጥ ገብተው ቡድኑ አቅርቦ ነበር። ነጥብ ከሚቀጣ፣ ከሊጉ ከሚወርድ ከፍተኛ ጭንቅ ውስጥ ስለገቡ አቅርበው የሊቨርፑል ኃላፊዎች ምላሽም አልሰጡም፣ ጥያቄውንም ውድቅ አላደረጉም። ግን በዚህ ድርድር ላይ ዣሬል ካውንሳ እንዲካተት መጠየቃቸውን የሊቨርፑል ደጋፊዎች ስላልፈለጉ፣ የሊቨርፑል ኃላፊዎች ስላልፈለጉ ያንን proposal ነው ውድቅ ያደረጉት እንጂ የጎርደንንም የኢሳቅንም proposal ውድቅ ምላሽ አልተሰጠም። አየር ላይ ያለ ጉዳይ ነው። ይህንንም ከግምት ውስጥ ማስገባት አለብን እና በሂደት ይሄ ቡድን ጠንከር ያለ ዝውውርን ማድረጉ የማይቀር ነው። በተለይ በተለይ ሊጉን ካሸነፈ እስከ 380 አካባቢ ሚሊዮን ፓውንድ ያገኛል። ሻምፒየንስ ሊጉን ካሸነፈ ደግሞ ሊቨርፑል ምናልባት ሲቲ አሁን ላይ እየተጠቀመ ያለውን ስትራቴጂ ሊጠቀም ይችላል። ሲቲ እኮ በ2 ዓመት ውስጥ የሸጠው ከፍተኛ ገንዘብ የጁሊያን አልቫሬዝ ሂሳብ ነው። ግን ያሸነፈው የዛሬ 2 ዓመት የሻምፒየንስ ሊግ ገቢ በሂሳብ መዝገቡ ላይ ያስተካከለለት ብዙ ኪሳራና ክፍተት አለ። እንዲህ አይነት ሂደቶችን ሊጠቀሙ ይችላሉ። ስለዚህ በትዕግስት መጠቀም፣ አለማዘዋወሩ በበጎ በኩል መታየት አለበት ነው። እዚህ ስብስብ ላይ ተጨማሪ ተጫዋች አምጥተው አሰልጣኙ ላይም ጫና መፍጠር ሌላኛው ፕላን ነው እና ቀጣይስ የሊቨርፑል ውጤታማ ጉዞ በስሎት ውስጥ በሊጉ በተሳካ ሁኔታ እየዘለቀ ነው። ቀሪዋ ጨዋታ የዛሬ ሳምንት ከኤቨርተን ጋር በሜርሲሳይድ ደርቢ ጉዲሰን ፓርክ ላይ ይኖራል። ያን ጨዋታ ስሎት ካሸነፉ ነጥቡ 9 ነው የሚሆነው። ከዛም በኋላ እንግዲህ ዋንጫውን ካጡ አሰልጣኙ ብቻ ሳይሆን እነዛ አስተዳዳሪዎች ጭምር ነው የመጀመሪያው ወቀሳ የሚደርሰው። ስለዚህ በቀጣይ እንግዲህ የምናየው ነው የሚሆነው። ዛሬ ምሽት ከቶትናም ጋር የሚያደርጉት ጨዋታ እንግዲህ በምን አይነት መልኩ ይጠናቀቃል? ምሽት 5 ሰዓት ላይ ተመልክተን በውጤቱ ደግሞ አርብ ንጋት ወደ እናንተ ተመልሰን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ጌታቸው ላደረክልን ድጋፍ ከልብ ከልብ እያመሰገንን ሌሎች አድማጮቻችን በ Super Thanks፣ በ Super Sticker ድጋፋችሁን እንድትቀጥሉ የአክብሮት ግብዣችን ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።